ሰላም ውዶች፣ ዛሬ በህይወቴ በብዙ ከፍና ዝቅ ውስጥ ሳልፍ ተስፋ እንዳልቆርጥ የረዱኝን ሶስት ነገሮች ላካፍላችሁ ነው። ስለዚህ የትም እንዳትሄዱ፣ አብራችሁኝ ቆዩ።
I know we'll be okay, 'cause we got unconditional love.
በህይወታችን ብዙ ተስፋ አስቆራጭ ነገሮች ሊያጋጥሙን ይችላሉ። አንዳንድ ጊዜ ነገሮች ተሳክተው ለማየት በጣም ከሚያስፈልገው ጊዜ በላይ ሊወስዱ ይችላሉ። እንሞክራለን፣ እንተጋለን፣ እንተጋለን፣ but we don't see any result። ምንም የሚታይ ነገር ላይኖር ይችላል። ወይም ደግሞ አንድ ነገርን እየሞከራችሁ ደጋግማችሁ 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 በአንድ ነገር ላይ መውደቅ ሊኖር ይችላል። We keep failing on something። አንዳንድ ጊዜ ደግሞ life በአጠቃላይ unbearable የሚሆንበት፣ በቃ ትከሻችን መሸከም ከሚችለው በላይ የሆኑ ነገሮች በህይወታችን ሲገጥመን ተስፋ አስቆራጭ ደረጃ ላይ የምንደርስበት ሁኔታ ይኖራል። እኔ በሁሉም ነገሮች አልፌያለሁ። ከሀገር ከወጣሁ ጀምሮ ባለፍኩበት ህይወት፣ እዚህ በውጭ ዓለም ባሳለፍኩት ህይወት፣ እንደ ሴት እንደመሆኔ፣ color of skin እንደመሆኔ፣ የሌላ አገር ዜጋ ሌላ ልውጥ color እንደመሆኔ፣ በፍቅር ግንኙነት ባለፈ ትዳሬ ብዙ የተፈተንኩበት ነገሮች አሉ። ህይወት ሲቀየር እዚህ ሀገር መጥቼ ሰውነቴ በጣም ኪሎ ጨምሬ self esteem ኤ በጣም እንዲወርድ፣ ራሴን ሙሉ ለሙሉ መቀበል አቅቶኝ የተሰቃየሁባቸው ጊዜዎች፣ እንዴት ልበላችሁ፣ ህይወት meaningless የሆነችብኝ፣ የተፈጠርኩበት ዓላማ ምንድን ነው፣ what's the point of my life ብዬ ነገር ሁሉ የጨለመብኝ፣ ተስፋ አስቆራጭ lowest of low የሚባል ደረጃ ላይ ደርሼ ብዙ አይቼዋለሁ፣ አልፌዋለሁ ያንን ጊዜ። እና በነዛ ተስፋ አስቆራጭ ጊዜያቶች ሳልፍ አሁንም ተስፋ አስቆራጭ ነገሮች በህይወቴ ሲመጡ ተቋቁሜ እንዳልፍ፣ በጥንካሬ እንድወጣው የጠቀሙኝ እነዚህ ሶስት ነገሮች ናቸው። የመጀመሪያው
አንድ ነገር ላስታውሳችሁ ፈልጌ ነበር። እነዚህ ወደ እናንተ የማደርሳቸው ቪዲዮዎች እየጠቀሟችሁ፣ እያስተማሯችሁ፣ ለውጥ እያመጣችሁባቸው ያሉ ከሆኑ እና ይሄ ቻናል ወደ እናንተ መልካም የሆኑ መልእክቶችን ይዞ እንዲቀርብ ለማገዝ ትብብራችሁ የምታደርጉ ደስ ይለኛል። ከታች ያሉት አማራጮች ጋር የዶላር ምልክቱን በመጫን የተቻላችሁን ነገር ቻናሉ እንዲያድግ ብታግዙ መልካም ነው። 50 ሎሚ ለ50 ሰው ጌጡ፣ ለአንድ ሰው ሸክሙ ነው የሚባል ነገር አለ። ስለዚህ እያንዳንዳችሁ አንዳንድ ብር እንኳን በተመቻችሁ ጊዜ ባያችሁ ጥሩ ቪዲዮ፣ አስተማሪ ነው የምትሉትን ነገር ባገኛችሁ ጊዜ እንኳን አንዳንድ ዶላር ለቻናሉ donate ብታደርጉ at least ቻናሉ የራሱን ወጪ እንዲሸፍን ይረዳል። ያም ካልሆነ ዶላሩ እንኳን ቀርቶ ደግሞ at least like ማድረግ እና comment ማድረጋችሁን አትርሱ።
Knowing your reason why፣ ምክንያታችሁን ማወቅ። ለምታደርጉት ነገር ሁላ big why ከሌላችሁ፣ ትልቅ why am I doing this የሚለውን ነገር የሚመልስላችሁ ትልቅ reason ከሌላችሁ፣ እንኳንና በህይወት ትልቅ ፈተና አይደለም ትንሿም ነገር ተስፋ አስቆርጣ ህይወታችሁን ሁሉ ለማጥፋት የምትነሱበት ጊዜ ይኖራል። You have to have big why። ለምንድን ነው ይሄንን የምታደርጉት? አንዳንድ ጊዜ ለምሳሌ እንበል፣ ለምሳሌ ሰውነት ለመቀነስ የምትታገሉ ሰዎች ልትሆኑ ትችላላችሁ። ያ ነገር በህይወታችሁ ብዙ ነገር እያሳጣችሁ፣ confidence ኣችሁን እያሳጣችሁ፣ የምትፈልጉትን አይነት የፍቅር ህይወት መፍጠር እንዳትችሉ እያደረጋችሁ፣ የምትፈልጉትን ስራ ተቀጥሮ መስራት እንዳትችሉ እያደረጋችሁ፣ ወይም ደግሞ የራሳችሁን እንኳን ማድረግ የምትፈልጓቸውን ነገሮች energy ስለሌላችሁ ማድረግ እንዳትችሉ እያደረጋችሁ ያለ ነገር ሊሆን ይችላል። እና exercise ስታደርጉ ያንን ወይም ደግሞ መልካም ጥሩ diet በመጠቀም ያንን ነገር ለማሻሻል ስትታገሉ ምናምን በጣም የሚገርም ተስፋ አስቆራጭ የሆኑ painful የሆኑ ጊዜያቶች አሉ። እና እነዚህን ጊዜያቶች ለማለፍ የሚረዳችሁ why am I doing this ብላችሁ ራሳችሁን ጠይቁ። ለምንድን ነው ይሄን exercise ማድረግ? ምክንያታችሁ እንደ fuel፣ እንደ ነዳጅነት ያገለግላችኋል። ይሄንን why የሚለውን answer ኣችሁን፣ መልሳችሁን በትልቁ ጽፋችሁ everywhere ለጥፉት። ቤታችሁ ላይ ሁሌ ማየት በምትችሉበት ቦታዎች ሁሉ አስቀምጡት። እና ተስፋ አስቆራጭ የሆነ ዜሮ ላይ ስትገቡ ያንን ምክንያታችሁን ስታዩ ጊዜ፣ ይሄም ተስፋ አስቆራጭ ጊዜ ሲያልፍ የምትደርሱበትን ውጤታችሁን ፍንትው ብሎ ስታዩት ጊዜ እንደገና ታንሰራራላችሁ። እንደገና አቧራችሁን አራግፋችሁ ተነስታችሁ ለመሮጥ ያግዛችኋል። ስለዚህ የመጀመሪያው knowing your reason why። ሁለተኛው ተስፋ ሳትቆርጡ በፈጣሪ ላይ እምነት አድርጋችሁ የጀመራችሁትን ጉዞ እስከ ዳር ማድረስ የሚያስችላችሁ ጎንና ጎናችሁን አለማየት። Don't look at your sides። ሁል ጊዜ ማየት ያለባችሁ ቀጥታ ፊት ለፊት ያለውን ጎዳና ነው። ፊት ለፊት ያለው መንገድ፣ ፊት ለፊት ያለው መንገድ የሚያሳያችሁ የእናንተና የእናንተ የሆነውን ብቻ ነው። ፊት ለፊት ያለው መንገድ የሚያሳያችሁ እናንተ ዛሬ ያላችሁበትን ከራሳችሁ ካለፋችሁት ማንነት ጋር compare እንድታደርጉ ነው የሚያደርጋችሁ። ግን ጎንና ጎን የምታዩ ከሆነ፣ ሌሎች ሰዎች የት ደረሱ የምትሉ ከሆነ፣ ሌሎች ሰዎች ጥለውኝ ሮጡ የምትሉ ከሆነ፣ እነሱ ያላቸው ነገር እኔ የለኝም ገና፣ እኔ እድሜ ሄደ፣ ስንት ሰው ከኔ በታች ያሉ ሰዎች የደረሱበት ደርሰው ምትሉ ከሆነ ያ ነው ተስፋ አስቆራጭ ሁኔታ ላይ እንድትሆኑ የሚያደርሳችሁ። ልክ እንደ ምንድነው ይሄ ፈረስ ልጓም ነው የሚባለው፣ ልጓም እንዳለው እንደተበጀለት ፈረስ እዚህ ጋር ለራሳችሁ ልጓም አበጁ። ጎንና ጎን አትዩ፣ የሰው ህይወት አትዩ፣ social media አያታልላችሁ። ራሳችሁን ከራሳችሁ compare አድርጉ። እኔ ትላንትና የት ነበርኩኝ? ዛሬ የት ነኝ ያለሁት? Am I progressing? ትንሽም ከሆነች celebrate አድርጓት ያችን progress ኣችሁ፣ appreciate አድርጉ ያላችሁበትን ሁኔታ። ምናልባት የእናንተ መንገድ slow ሊመስል ይችላል፣ ግን ደግሞ ማለት ነው የ bamboo tree ውን ታሪክ ታውቃላችሁ። እኔ በጣም በተደጋጋሚ የማነሳው ምሳሌ ነው፣ በጣም ስለምወደው። የ bamboo tree ውን ታሪክ፣ ዛፉን ታሪክ የምታውቁ ከሆነ ሰውየው bamboo የሚባል ዛፍ አምጥቶ በመንደሩ ላይ ሲተክል ማንም ሊቀበለው አልቻለም። ማንም ሊያምንበት አልቻለም። ሁሉም ተሳቀ፣ ተሳለቀበት። ምክንያቱም ለብዙ ዓመታት ፍሬው ውጤቱ የሚታይ ነገር አይደለም። ሁሉ ሰው የዘራው ደርሶለት ሲበላ፣ ፍሬውን ሲጠቀም፣ እሱ ግን 5 ዓመታት ያክል ምንም ነገር አላየም ነበር። ግን በራሱ ተማምኖ ያንን የጀመረውን ጉዞ ጸንቶ ስለቀጠለበት ከ5 ዓመት በኋላ አገር ጉድ የሚያስብል ረዣዥምና በጣም የሚገርም ዛፎች ነው የበቀሉት። ግን ለ5 ዓመት ያክል የሚታይ ነገር አልነበረም። You see what I'm talking about? ብዙ ጊዜ ትልቅ ደረጃ ላይ ልትደርሱ ስትሉ ወይም ደግሞ ወደ ትልቅ ደረጃ የሚወስዷችሁ መንገዶች ሁል ጊዜ ጊዜያቸው ረዥም ነው፣ መንገዳቸው ረዥም ነው። ቶሎ የሚታይ result ላይኖር ይችላል። እና በዚህ ጊዜ፣ በዚህ ጉዞ ጊዜ ሌሎችን እያያችሁ ጎንና ጎን እኔ ለምን እዚህ አልደረስኩም ሌሎች ሰዎች ብላችሁ ራሳችሁን ከሌላ ሰው compare ካደረጋችሁ ያ ነው ተስፋ አስቆራጭ ሁኔታ ላይ እንድትሆኑ የሚያደርጋችሁ። ስለዚህ ቀጥታ ብቻ just look at your road straight እና ያ ነው ሁለተኛው የሚጠቅማችሁ ነገር። ሌላ በህይወታችን ላይ በጣም አታላይና ተስፋ አስቆራጭ ነገር የሚሆንብን ነገር በዙሪያችን ያለውን ነገር ስንመለከት 3D reality ን ስለምናምነው ነው። ይሄ የምናየው reality ን ስለምናምነው ነው። ያ ማለት ምንድን ነው? እዚህ ጋር ያለው ህይወቴ፣ አሁን ያለሁበት ደረጃ my past core belief፣ subconscious mind ኤ program የሆነበት past ወይም ደግሞ የቀደመው እምነቴ ውጤት ነው። እዚህ ጋር አሁን delayed የሆነ result ነው እያየሁ ያለሁት። በህይወቴ ህይወቴ reflect የሚያደርግልኝ ያለው ከዚህ በፊት የነበረው እምነቴ ነው። ስለዚህ ይህንን 3D reality ን deny ማድረግ መቻል አለብን። እኔ የጀመርኩት መንገድ አሁን ይዞኝ እየሄደ ያለው ሌላ ነው። This is not my reality ማለት መቻል አለባችሁ። የማይታየውን ማመን መቻል አለባችሁ፣ ተስፋ እንዳትቆርጡ የምትፈልጉ ከሆነ። Listen፣ ይሄ woo woo አይደለም፣ ወይም ደግሞ ይሄ ዝም ብሎ አባባል ምናምን ምናምን እንዳይመስላችሁ። እኔ እንግዲህ ይሄ ነው እየረዳኝ ያለው። You have to ignore the 3D reality። ዞር ዞር ብላችሁ ስታዩት ያቺ ደሳሳ ጎጇችሁ ውስጥ እንደሆናችሁ feel የምታደርጉ ከሆነ መልሳችሁ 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 ያንን እየፈጠራችሁ ስለሆነ at some point ተስፋ ትቆርጣላችሁ። ተስፋ እንዳትቆርጡ የሚያደርጋችሁ ግን ይሄ የምታዩት ነገር እውነት እንዳልሆነ ማወቅ ነው። የምትመኙትን ነገር መፍጠር እንዴት እንደምትችሉ የሰራው ቪዲዮ አለ ከዚህ በፊት። You have to go ahead and check it out። እዚህ ጋር አደርግላችኋለሁ link ኡን። በጣም አይን ከፋች ነው። የእውነቴን ነው የምላችሁ።
እና አንዳንድ ጊዜ በህይወታችን ተስፋ አስቆራጭ የሚሆንብን ነገር ይሄ የምናየው ህይወት እዚህ ጋር ምንም ያህል እየተጋን፣ እየለፋን፣ እየሰራን success ኡን ቶሎ ሳናየው ስንቀር የሚታየው በህይወታችን የባንክ account ኣችን የሚያሳየን ሂሳብ የምንፈልገው ወይም ደግሞ የምናስበው ሳይሆን የ past subconscious mind ኣችን ፕሮግራም የሆነበትን reflection ነው። So አሁን እየገነባን ያለውን ማንነት፣ subconscious mind ኣችንን ፕሮግራም እያደረግንበትን ያለንበትን ማንነት መቼ ይመስላችኋል የምናየው? Next የሆነ delayed ሆኖ next ላይ ነው ማየት የምንችለው። ምክንያቱም we're programming it, it takes time። እናንተ ስንት ዓመታችሁ ነው አሁን ይሄንን programming ይዛችሁ እየኖራችሁ ያላችሁት? የማጣት ችግር ወይም ደግሞ toxic የሆነ relationship ምናምን ይህንን programming ይዛችሁ የኖራችሁበትን ጊዜ አስቡትና ለምን ቶሎ አልሆነም ብላችሁ ተስፋ እንዳትቆርጡ ደግሞ የሚያደርጋችሁ ያ ነው። Probably takes time፣ ምክንያቱም የሆነ አዲስ ነገር ፕሮግራም እያደረጋችሁ ነው ራሳችሁን። ግን ያቺ ጊዜ ስታልፍ ጊዜ ይሄ ፕሮግራም ያደረጋችሁት ህይወት ደግሞ reflect ማድረግ ይጀምራል። ልክ እንደ bamboo tree አንዴ ተወርውሮ ደግሞ የሚገርም ታሪክ የሆነ life እንድታዩ ያደርጋችኋል። ስለዚህ ሶስተኛው ተስፋ አስቆራጭ የሆነ ደረጃ ላይ ሲደርስ 3D reality ያችሁን ignore አድርጉት። ምክንያቱም ይሄ your past belief system ነው። አሁን የምታምኑበትና አሁን የምትፈልጉት ማንነት as long as you're working on yourself፣ ራሳችሁ ላይ እየሰራችሁ እስካላችሁ ድረስ መምጫው ቅርብ ነው። እሱን በማሰብ በተስፋ መኖር እንችላለን እላችኋለሁኝ። Hopefully ከዛሬው ቪዲዮ የሆነ ነገር ተጠቅማችሁበታል ብዬ አስባለሁ።
We'll be okay, 'cause we got unconditional love. Sometimes we just crying, but we'll keep on trying. I know we'll be okay, 'cause we got unconditional love.